እግዚአብሔር የተባረከ ይሁን።
አሜን።
አሁን ካነበብኩት ቃል የምፈልገው ነገር በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል፣ በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል ይላል። በዚህ ስፍራ ላይ እንዳየነው ማለት ነው። ይሄ ሁላችን የምናውቀው የምናምነው ቃል ነው፣ የእግዚአብሔር ቃል ነው። ደግሞም እውነት እንደሆነ እያንዳንዳችን ብዙ በህይወታችን ባለፍንበት መንገድ ውስጥ ብዙ ተሞክሮች አሉን ብዬ አስባለሁ። እንናገር ብንል የምንናገራቸው ነገሮች በሰው ከመታመን ይልቅ በእግዚአብሔር መታመን እንደሚሻል ቀምሰን ያለፍነው ነገር ይኖራል በህይወታችን። ምናልባት ልባችንን በሰዎች ላይ በጣልንበት ነገር፣ ሰዎችን በታመንበት ነገር፣ በጠበቅንበት ነገር፣ በተደገፍንበት ነገር፣ እንደዛ ሆኖ ሳናገኘው በቀረንበት ነገር ውስጥ ተምረን ያለፍን ይመስለኛል የምንለው ነገር ያለን ሰዎች እንደሆነን አስባለሁ። እኔ በራሴ ህይወት ያለኝ ሰው ስለሆንኩ እናንተም እንደሚኖራችሁ አምናለሁ። እና በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በእርግጥ ነው፣ እውነት ነው። ምንም የማይገናኝ ነገር፣ እንደዚህ እንኳን compare ልናደርገው የማይገባ ነገር ነው። በእግዚአብሔር መታመን በሰው ከመታመን ይሻላል ሳይሆን አይገናኝም። በምንም አይነት መንገድ አይገናኝም። በእግዚአብሔር መታመን ከምንም ይሻላል። ከማንኛውም ሁኔታ ከየትኛውም ነገር የሚበልጥና የሚሻል ነገር ነው በእግዚአብሔር መታመን። እግዚአብሔር የተባረከ ይሁን። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል ይላል። ደግሞ በሰው ሲል በማንኛውም ሰው፣ ተራ በሆነ ሰው፣ ስልጣን በሌለው ሰው፣ ጉልበት በሌለው ሰው፣ ኃይል በሌለው ሰው፣ ሀብት በሌለው ሰው፣ የተለያየ ነገር ማድረግ የሚችልበት ጉልበት በሌለው ሰው ብቻ ሳይሆን በገዢዎች ይላል ደግሞ ቀጥሎ። በገዢዎች ተስፋ ከማድረግ ይልቅ አሁንም በእግዚአብሔር ተስፋ ማድረግ ይሻላል። ስልጣን ኖሯቸው የፈለጉትን ማዘዝ፣ የፈለጉትን ከፍ ዝቅ ማድረግ፣ መስጠት፣ መንሳት፣ የፈለጉትን ነገር ማድረግ በሚችሉበት position ስልጣን ላይ ባሉ ሰዎች ከመታመን ይልቅ አሁንም በእግዚአብሔር መታመን ይሻላል።
አሜን።
ለምን? እነዚህ ገዢዎች ጉልበታቸው ወሰን አለው፣ ስልጣናቸው ወሰን አለው፣ ኃይላቸው ወሰን አለው፣ ችሎታቸው ወሰን አለው። ሰዎች ናቸው፣ ስጋ ለባሾች ናቸው። ቢወዱ ያደርጉልሃል፣ ባይወዱህ አያደርጉልህም። ለአንዳንዱ ይከፋሉ፣ ለአንዳንዱ ይራራሉ። ጨካኞች ሊሆኑ ይችላሉ። የሰው ነገር ግድ የማይላቸው ሊሆኑ ይችላሉ። የሚያደሉ ሊሆኑ ይችላሉ። ስጋ ለባሾች ስለሆኑ እና በገዢዎች እንኳን ጉልበት ባላቸው፣ ስልጣን ባላቸው፣ ኃይል ባላቸው፣ ገንዘብ ባላቸው ገዢዎች እንኳን ከመታመን ይልቅ አሁንም በእግዚአብሔር መታመን ይሻላል ይላል። እግዚአብሔር የተባረከ ይሁን። በጣም ደስ የሚያሰኝ ነገር ነው። በእውነት በእግዚአብሔር መታመን ከምንም ይሻላል፣ ከየትኛውም ነገር ይበልጣል፣ ደግሞም ይሻላል። እግዚአብሔር የተባረከ ይሁን።
አሜን።
እና ይህንን በልባችን ይዘን ወደ ሁለተኛ ነገስት እንድንሄድ እፈልጋለሁ። በሁለተኛ ነገስት ላይ ምዕራፍ 6 ከቁጥር 24 ጀምሮ ያለውን ሀሳብ ነው ልናገርበት የምፈልገውና ከቁጥር 24 ጀምሮ በዚህ ስፍራ ላይ ለዚህ ከቁጥር 24 በኋላ ላለው ክፍል የተሰጠውን ርዕስ ስናይ በተከበበች ሰማሪያ የተከሰተ ረሃብ ይላል እና ሰማሪያ ተከባለች። የተከበበችው በጠላቶቿ ነው እና በዚች በተከበበች ሰማሪያ ከተማ ውስጥ የተከሰተውን ረሃብ ነው የሚነግረን እና አነባዋለሁኝ፣ ጥቂት እስከምፈልገው ድረስ አነባለሁ። ከዛ በኋላ ደግሞ የቀሩትን እያየን እንሄዳለን። አነባዋለሁ ከቁጥር 24 ጀምሮ። ምን ይላል? ከዚያም በኋላ የሶሪያ ንጉስ ወልደ አዴር ሰራዊቱን ሁሉ ሰበሰበ፣ ወጥቶም ሰማርያን ከበባት። በሰማርያም ታላቅ ረሃብ ሆኖ ነበር። እነሆም የአህያ ራስ በ50 ብር፣ የእርግብም ኩስ የጎሞር ስምንተኛ የሚሆን በ5 ብር እስኪሸጥ ድረስ ከበቧት። የእስራኤልም ንጉስ በቅጥር ላይ በተመላለሰ ጊዜ አንዲት ሴት ጌታ ሆይ፣ ጌታዬ ንጉስ ሆይ እርዳኝ ብላ ወደ እርሱ ጮኸች። እርሱም እግዚአብሔር ያልረዳሽን እኔ እንዴት እረዳሻለሁ? ከአውድማው ወይስ ከመጥመቂያው ነውን? አለ። ንጉሱም ምን ሆነሻል አላት። እርሷም ይህች ሴት ዛሬ እንድንበላው ልጅሽን አምጪ፣ ነገም ልጄን እንበላለን አለችኝ። ልጄንም ቀቅለን በላነው። በማግስቱም እንድንበላው ልጅሽን አምጪ አልኳት፣ ልጇንም ሸሸገችው ብላ መለሰችለት። ንጉሱም የሴቲቱን ቃል ሰምቶ ልብሱን ቀደደ፣ በቅጥርም ይመላለስ ነበር። ሕዝቡም በስተውስጥ በስጋው ላይ ለብሶት የነበረውን ማቅ አዩ። ንጉሱም የሳፋጥ ልጅ የኤልሳዕ ራስ ዛሬ በላዩ ያደረ እንደሆነ እግዚአብሔር ይህን ያድርግብኝ፣ ይህንንም ይጨምርብኝ አለ እያለ ይቀጥላል። የመጀመሪያውን ሀሳብ ስንመለከተው በዚህ በሰማሪያ የሆነውን ነገር ነው የምናየው። ሰማሪያ ተከባለች። የተከበበችው ደግሞ በጠላቶቿ ነው። የሚወጣ የሚገባ እንዳይኖር፣ ወደ ከተማዋ የሚገባ ለከተማው የሚጠቅም ነገር ምግብም ቢሆን የተለያዩ ነገሮች ወደ ከተማው እንዳይገባ፣ ከከተማ የሚወጣ ነገር እንዳይኖር፣ እንቅስቃሴ እንዳይኖር ከተማዋ በጠላቶቿ ተከባ ነበር። እቺ ሰማሪያ ከተማ። በከተማዋ ውስጥ ህዝብ አለ፣ የሚኖር ህዝብ አለ፣ ንጉስ አላት ከተማዋ። በከተማዋ ውስጥ መንፈሳዊ ሰዎች አሉ። በከተማዋ ውስጥ የተለያዩ ሰዎች አሉ። ሀብታሞች አሉ፣ ድሃዎች፣ ወንዶች፣ ሴቶች፣ ታላላቅ ታናናሾች፣ ህፃናት፣ ሁሉም ዛሬ እኛ እንደምንኖረው በዚች ከተማ ላይ ወይም በምድር ላይ ሰዎች እንደሚኖሩ በዛች በሰማሪያ ከተማ ውስጥ ሰዎች አሉ፣ የሚኖሩ ሰዎች አሉ። የዕለት ዕለት ኑሯቸውን እንደ ማንኛችንም የሚኖሩ ሰዎች አሉ። ነገር ግን ይቺ ከተማ ከመከበቧ የተነሳ በከተማ ውስጥ ያለ ምግብ አልቋል። በከተማ ውስጥ ሰዎች የሚፈልጉትን ነገር ማግኘት አይችሉም። ስለዚህ በከተማ ውስጥ ረሃብ ነበረ። ይሄ ረሃብ እንግዲህ ምን ያህል የከፋ ደረጃ እንደደረሰ እዚህ ስፍራ ላይ የተጠቀሱት ነገሮች ግልጽ አድርገው ያሳዩናል። ብዙ ጊዜ የምንጠቅሰው ነገር በዚህ በሰማሪያ ታላቅ ራብ በነበረ ጊዜ የአህያ ራስ በ50 ብር መሸጡን፣ የእርግብ ኩስ የጎሞር ስምንተኛ በሚሆን በ5 ብር እስኪሸጥ ድረስ መድረሱን ነው። ይሄ አይደለም፣ እንደውም የረሃቡን ጥግ የሚገልጽልን ይሄ አይደለም። ሰው ልጁን የመብላቱ ነገር ስናይ እነዚህ ሴቶች ዛሬ ያንቺን ልጅ እንብላ፣ ነገ ደግሞ ያንቺን የሌላኛውን ቀቅለን እንበላለን ተባብለው ልጆቻቸውን ቀቅለው ለመብላት ጉልበት ያገኙበት፣ የደፈሩበት፣ አቅም ያገኙበት ከፍተኛ ረሃብ እና ስቃይ ውስጥ የነበሩ እንደሆኑ እንመለከታለን። ምክንያቱም ከተማዋ ከመከበቧ የተነሳ ሰው የሚበላው ነገር አልነበረውም እና በዛች ከተማ ውስጥ ጭንቀት ነበር። በዛች ከተማ ውስጥ ስቃይ ነበር። ሰዎች እንግዲህ እንደዚህ ልጆችን እስከ መብላት ከደረሱ ሰዎች በረሃብ እየሞቱ ነበር ማለት ነው። አልተጻፈልንም እንጂ። ምክንያቱም መብላት ምንም ነገር ልጅም የሌላቸው ወይም ደግሞ ልጆቻቸውን እንደነዚህ ሴቶች ቀቅለው ለመብላት አቅሙና ሞራሉ ያልነበራቸው ሰዎች፣ ጉልበት ያጡ ሰዎች እንግዲህ እየሞቱ ነው ማለት ነው በዙሪያቸው። ላለመሞት ደግሞ ለመሰንበት የጨከኑቱ ልጆቻቸውን በልተዋል። ወይም እድል ያገኙቱ ደግሞ የአህያ ራስ ገዝተው በልተዋል፣ ወይም የእርግብ ኩስ አግኝተው በልተው ሰንብተዋል ማለት ነው። እና ከተማዋ በጣም በሚያስጨንቅ ሁኔታ ውስጥ ነው ያለችው። ህዝቡ በጣም በሚያስጨንቅና በሚያሰቃይ ሁኔታ ውስጥ ነው ያለው። ምክንያቱም ሰማሪያ ተከባ ነበረ እና በጣም የሚያሳዝን ሁኔታ ነበር። እና እንዲህ ያለ ነገር ባለበት ከተማ ውስጥ እንግዲህ ንጉስ አለ። ስለዚህ ይቺ ሴት በጣም የተመረረች ሴት ናት። ምክንያቱም ትላንትና ልጇ ተበልቷል፣ በሚቀጥለው ቀን ደግሞ የሌላኛዋን በልታ ለመሰንበት አስባና አልማ የነበረች ሴት እንደሆነች እንመለከታለን። ስለዚህ የእስራኤል ንጉስ በቅጥር ላይ በተመላለሰ ጊዜ ይቺ ሴት ምን አለችው ይላል? ጌታዬ ንጉስ ሆይ እርዳኝ ብላ ወደ እርሱ ጮኸች ይላል። እና ንጉሱ ምን እንደሆነ ጥያቄዋ ሳይሰማ፣ ምን እንደሆነ ችግሯ ሳይሰማ ምን አላት ይላል? እርሱም እግዚአብሔር ያልረዳሽን እኔ እንዴት እረዳሻለሁ? ከአውድማው ነው ወይስ ከመጥመቂያው ነው አለ ይላል። ጥያቄዋ አንድና አንድ ነገር እንደሆነ አስቧል። እርቦኛል፣ የምበላው ነገር እፈልጋለሁ ልትለው መስሎታል። ምክንያቱም ምግብ የመፈለግ ነገር፣ ይሄ የረሃብ ነገር ሁሉንም ያጠቃ ነገር ስለሆነ የሁሉ ጥያቄ ምግብ ነበር በዛ ሰዓት። ሁሉም የሚበላ ነገር ይፈልግ ነበረ። ስለዚህ ንጉሱ የጠበቀው ነገር እባክህ የምበላውን ነገር ስጠኝ ትለኛለች ብሎ ነው የጠበቀው። እግዚአብሔር ያልረዳሽ፣ እኔ ከየት ነው ምረዳሽ? ከአውድማው ወይስ ከመጥመቂያው? ካለኝ ከጓዳዬ ነው? ከየት አምጥቼ ነው ምረዳሽ አላት።
ምክንያቱም እሱም ጋር አልነበረም። ንጉስ ነው፣ አዎ። ባለስልጣን ነው፣ አዎ። ህዝቡን የሚያስተዳድር ነው፣ አዎ። ግን አልቆበታል። ምንም የለውም እጁ ላይ፣ ምንም የሚሰጠው ነገር አይደለም፣ የሚበላው ነገር እንደሌለው አስባለሁ በዛ ሰዓት። ስለዚህ ለዚች ሴት ምላሹ ምን ነበር? እግዚአብሔር ያልረዳሽ። በዚህ ሰዓት እኔ መርዳት የምችለው ነገር አይደለም አሁን ያለው ነገር፣ አንቺ የምትጮሂበት ነገር፣ አንቺ የምትጠይቂው ነገር፣ በዙሪያ ያለው ህዝብ የሚጠይቀው ነገር እኔ የምመልሰው ነገር አይደለም። እግዚአብሔር ያልመለሰ እኔ ልመልስ አልችልም። እግዚአብሔር ያልሰጠሽን እኔ ልሰጥሽ አልችልም። እግዚአብሔር ያላሰበሽን እኔ ላስብሽ አልችልም አለ። ይሄ ሰው የመጨረሻ ተስፋ መቁረጥ ውስጥ ገብቷል። ምክንያቱም ይሄ መከበብ የመጣው ካለመታዘዝ የተነሳ፣ ከአመፅ የተነሳ፣ እየቀጠልን ስንመጣ የሚሆነው ያለውን ታሪክ ያስረዳናል። ለእግዚአብሔር የሚመቹ ካለመሆናቸው የተነሳ በዚህ ከበባ ውስጥ እንደገቡ የእግዚአብሔር ቃል ይነግረናል። ተከበዋል። ግን እኮ እነዚህ ሰዎች እንደምንመለከተው የእስራኤል ህዝቦች ናቸው፣ የእግዚአብሔር ህዝቦች ናቸው። ግን እስከዚህ ጥግ ድረስ ነበረ የተፈተኑት፣ ያለፉበት መንገድ እስከዚህ ጫፍ ድረስ ነበር። ስለዚህ ይህ ሰው እግዚአብሔር ያልረዳሽ እኔ እንዴት እረዳሻለሁ? ከአውድማው ወይስ ከመጥመቂያው ነውን አላት ይላል። አዎ እውነት ነው። የሰው ነገር ገደብ አለው። የሰው ስልጣንም የሰው አቅምም ገደብ አለው። ለዚህ ነው ቅድም ያነበብኩት ቃል በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል፣ በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር የሚለን። እግዚአብሔር የተባረከ ይሁን። ምክንያቱም እነሱም ልክ አላቸው፣ እነሱም አቅም አላቸው፣ እነሱም ገደብ አላቸው። ለራሳቸው መሆን የማይችሉበት፣ ራሳቸውን ማዳን የማይችሉበት ልክ አለ። ትንሽ ከኛ እልፍ የሚል አቅም ይኖራቸው ይሆናል እንጂ ነገር ግን አልፎ የሚሄድ አይደለም የነሱ አቅም፣ አልፎ የሚሄድ አይደለም የነሱ ስልጣን። ስለዚህ ይሄ ሰው እንዴት እረዳሻለሁ አለ ይላል። ከዛ በኋላ ግን ምን ሆነሻል ብሎ ጠየቃት ይላል። ምናልባት እኔ እንዳሰብኩት የእንጀራ ጥያቄ አይሆንም ይሆን እንዴ ብሎ ያሰበ ይመስለኛል። ጥያቄዋ የእንጀራ ጥያቄ አይሆንም ይሆን፣ ሌላ ነገር ይሆን ይዛ የመጣችው ብሎ አስቦ ይመስለኛል ይህንን ጥያቄ የጠየቃት እንደገና። ስለዚህ የልቧን ነገር፣ ሐዘኗን፣ የደረሰባትን ነገር ስትናገር እንመለከታለን። እና ይቺ ሴት እንድንበላው ልጅሽን አምጪ፣ ነገም ልጄን እንበላለን አለችኝ ይላል። ከዛ ልጄንም ቀቅለን በላነው፣ በማግስቱም እንድንበላው ልጅሽን አምጪ አልኳት፣ ልጇንም ሸሸገችው ብላ መለሰችለት ይላል። ንጉሱም የሴቲቱን ቃል ሰምቶ ልብሱን ቀደደ ይላል። በጣም ልብ የሚሰብር ነገር ነው። በጣም የሚያሳዝን ነገር ነው። እንግዲህ ብዙዎቻችሁ ወላጆች ናችሁ። እንዲህ ያለው ነገር በቃ የመከራ ጥግ ነው። በቃ ጫፍ፣ ከዚህ በላይ ሰው የሚያልፍበት ምንም ነገር ሊኖር ይችላል ብዬ አላስብም። እና ይቺ ሴት በጣም በትልቅ ልብ ስብራት ውስጥ ናት ያለችው። ትላንትና ከመሞት መሰንበት ብላ ልጇን በልታለች። ዛሬ ደግሞ ለመሰንበት ቀጣዩን ወረፋ የሚጠብቀውን ልጅ ለመብላት በተዘጋጀችበት ሁኔታ ውስጥ ነው ያለችው። ምን ያህል በጣም ከባድና አሳዛኝ መከራ ውስጥ እንዳሉ ማየት እንችላለን። ዛሬ እኛ ካለንበት ሁኔታ ጋር ብናነጻጽረው በምንም መንገድ የሚገናኝ አይደለም። አንዳንድ ጊዜ ስናስብ ምን አይነት የመከራ ዘመን ላይ ደረስን፣ ምን አይነት የሚያስጨንቅ ዘመን ላይ መጣን፣ ምን አይነት ነገር ተፈጠረ። እንደምናየው አሁን በዚህ ጊዜ ውስጥ ኮቪድ የዓለምን መልክ ሁሉ በቀየረበት ሁኔታ ውስጥ፣ የዓለምን system በቀየረበት ሁኔታ ውስጥ፣ አይደለም የዓለምን የእኛን አመለካከት፣ የእኛን ህይወት፣ የአኗኗራችንን በቀየረበት ሁኔታ ውስጥ፣ ነገሮች ሁሉ በተለዋወጡበት ሁኔታ ውስጥ ስንኖር፣ አሁን እኛ በምናልፍበት ፈተና ወይም በምናልፍበት ችግር ውስጥ ወይም በምናልፍበት challenge ውስጥ ሰዎች አልፈው የሚያውቁ አይመስለንም። ምክንያቱም እኛ እያለፍን ያለንበትን ነው የቀመስነው፣ ያየነው። እና ዓለም እንደዚህ ሆና የምታውቅ አይመስለንም። ዓለም እንደዚህ ተከባ የምታውቅ፣ በነገሮች ግራ ተጋብታ የምታውቅ አይመስለንም። እንዲህ ተተራምሳ የምታውቅ አይመስለንም። እንደዚህ ባለስልጣናት፣ ገዢዎች ግራ ገብቷቸው የሚያውቁ አይመስለንም። ጥበበኞች፣ አዋቂዎች፣ ሳይንቲስቶች ግራ ገብቷቸው የሚያውቁ አይመስለንም። በቃ የፈተና ጥግ ይመስለናል ኮቪድ። አይደለም። ሰዎች ያውም እግዚአብሔርን የሚያውቁት እነዚህ የእስራኤል ህዝቦች እንደዚህ ባለ የመከራ ጥግ ውስጥ አልፈዋል። እንደዚህ ያለ የረሃብ መከራ በቃ ፈተና ውስጥ አልፈዋል። ሰው እንግዲህ ልጁን እስኪበላ ድረስ በጣም ከባድ ነገር ነው። አይደለም ለእስራኤላዊ ልጅን መብላት አይደለም፣ የአህያ ራስ መብላትና የእርግብ ኩስ መብላት በጣም እጅግ አጸያፊ ነውር ነገር ነው። በምንም መንገድ አንድ እስራኤላዊ ሊቀበለው የማይችል ነገር ነው በፍጹም። እነሱ ለሚበሉት ስጋ እንኳን ምን ያህል ጥንቃቄ የሚያደርጉ ሰዎች እንደሆኑ እናውቃለን። ግን ያን ሁሉ ነገር አስረስቷቸው፣ ያን ሁሉ የሃይማኖት ስርዓታቸው፣ ያን ሁሉ ያስተዳደጋቸውን ነገር፣ ያን ሁሉ የለመዱትን ነገር ሁሉ አስረስቶ ሌላ ሰው ያደረጋቸው ችግር ነበር፣ ረሃብ ነበር። ምንም ህግ እንደሌለው ሰው እንዲኖሩ፣ ምንም እግዚአብሔር የሚባል አምላክ እንደሌላቸው ሰዎች ሆነው እንዲኖሩ ያደረጋቸው መከራው ነበር፣ ችግሩ ነበር። ስለዚህ ዛሬ ካለንበት ነገር ጋር ብናስተያየው አይገናኝም አይደል? እነሱ የነበሩበት ሁኔታ እጅግ ከባድ ነበረ። የመከራ ጥግ እለዋለሁ እኔ። በጣም ከባድ ፈተና ውስጥና ችግር ውስጥ ነበሩ። በዛ ሁኔታ ውስጥ ማንም ገዢው የነበረው፣ ንጉሱ የነበረው ሰው ምንም ማድረግ የሚችልበት አቅም አልነበረውም። እግዚአብሔር ያልረዳሽ አለ። እግዚአብሔር ካልረዳ ገዢዎች ሊረዱ አይችሉም። ባለስልጣናት ሊረዱ አይችሉም። ስጋ ለባሾች ሊረዱ አይችሉም። ራሳቸውን ሊረዱ አይችሉም እንኳን። ስለዚህ በዚህ ጊዜ ውስጥ አሁን እኛ ባለንበት ሁኔታ የተከበብንበት ነገር ይኖራል። ዓለም የተከበበችበት ነገር አለ። የተለያዩ ሀገራት የተከበቡበት ነገር አለ። በተለያየ ሁኔታ እንደምናውቀው አቅም ጉልበታቸው ከባድ ነው፣ ኃይል አላቸው የምንላቸው ሰዎች አሉ አይደለም? ግን በያሉበት ሁኔታ ተከበዋል። ሀገራትን ስንመለከት በችግር፣ በኢኮኖሚ ችግር፣ በበሽታው ሁኔታ፣ በሞራል ውድቀት፣ ሰዎች በጭንቀት፣ በ depression፣ በበሽታ፣ በተለያየ ነገር ሰዎች ተከበዋል። አገር ተከቧል፣ ከተማ ተከቧል፣ ቤተሰብ ተከቧል፣ ሰዎች ተከበዋል። ሰው በቤቱ ተቀምጦ ተከቧል፣ በጭንቀት ተከቧል፣ በችግር ተከቧል፣ በሀዘን ተከቧል፣ በብቸኝነት ተከቧል። ሰው ተከቧል በብዙ ነገር። በዚህ ከበባ ውስጥ ግን በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። እግዚአብሔር ይባረክ። ምክንያቱም የሰው አቅም ገደብ አለው። ገደብ ስላለው እስካሁን እንዳየነው የዓለምን መልክ መቀየር ሰዎች አቅቷቸዋል። ትግል ውስጥ ገብተዋል። በእግዚአብሔር መታመን ግን፣ በገዢዎች ከመታመን በእግዚአብሔር መታመን ግን ይልቃል ወገኖች፣ ይሻላል፣ ይበልጣል። ከምንም ጋር አይገናኝም እና እግዚአብሔር ያልረዳሽ አለ። አዎ፣ ሰው እግዚአብሔር ካልረዳው ሰው ሊረዳው አይችልም። እውነት ነው። እግዚአብሔር ሲረዳ ግን ሰው ይረዳል። እግዚአብሔር ሲረዳ ግን ሰው ሊረዳ ይችላል። አዎ፣ ሰው ሊረዳ ይችላል። እግዚአብሔር ከተጠቀመበት፣ እግዚአብሔር ካስነሳው፣ እግዚአብሔር ጥበብ ከሰጠው፣ እግዚአብሔር አይኑን ከከፈተለት፣ እግዚአብሔር አብሮት ከቆመ አንድ ሰው ዓለምን ሁሉ ለመርዳት ሊበቃ ይችላል። ግን ማን ሲረዳ ቀድሞ? እግዚአብሔር ሲረዳ። ግን ማን አብሮ ሲሆን? እግዚአብሔር አብሮ ሲሆን። ስለዚህ የዚህ ሴት ጥያቄ ንጉሱን መፍትሄ ወደ ማምጣት አይደለም ያመጣው። ምክንያቱም መፍትሄ ሊሰጥ የሚችል ማንነት አልነበረውም። ስለዚህ ምን አደረገ ይላል? የሴቲቱን ቃል ሰምቶ ልብሱን ቀደደ ይላል። እጅግ በጣም የሚያሳዝን መርዶ ስለሆነ የሰማው፣ እጅግ ልብ የሚሰብር ነገር ስለሆነ የሰማው ልብሱን ቀደደ፣ ደግሞ ማቅ ለበሰ እያለ ይነግረናል። ግን ይህንን ካደረገ በኋላ ያደረገው ነገር አሁንም መፍትሄ የሚያመጣ አልነበረም። ወዲያውኑ አይኖቹን ያደረገው፣ ልቡን ያነሳሳው ወደ እግዚአብሔር ሰው፣ የእግዚአብሔር ሰው ወደ ነበረው ወደ ኤልሳ ነበረ። ስለዚህ ንጉሱ ወዲያው ምን አለ ይላል ቁጥር 31 ላይ፣ የሳፋጥ ልጅ የኤልሳ ራስ ዛሬ በላዩ ያደረ እንደሆነ እግዚአብሔር ይህን ያድርግብኝ፣ ይህን ይጨምርብኝ ብሎ ፎከረ ይላል። ይሄ ኤልሳ የሚባል የእግዚአብሔር ነብይ ነኝ የሚል ሰው፣ የእግዚአብሔር ሰው ነኝ የሚል ሰው በምድሬ ላይ እያለ እንዲህ ያለ የመከራ ጥግ፣ እንዲህ ያለ የሰቆቃ ጥግ፣ እንዲህ ያለ ሰው ልጁን እስከ መብላት ድረስ የሚደርስበት የሚያደርስ መከራ በምድሬ ላይ እያለ መፍትሄ እንዴት አያመጣም? አሁን እኮ የተናገረው እግዚአብሔር ካልረዳሽ እኔ ምን እረዳሻለሁ? ያልረዳሽን እግዚአብሔር ያለ ሰው ነው።
አሁንም ታዲያ መልሶ እግዚአብሔር ያልረዳንን ኤልሳም እንዴት ይረዳናል ብሎ ማሰብ ነበረበት፣ ግን አላሰበም። ወደ ኤልሳ መልእክተኞችን ላከ ይላል። ለመልካም ሳይሆን ለክፋት። ኤልሳ በነበረበት ሁኔታ ውስጥ ሆኖ ንጉሱ ወደ እሱ የላካቸው ሰዎች ገና ሳይመጡ እግዚአብሔር ነገረው። ንጉሱ ወደ እሱ ለክፋት ሰዎችን እንደላከ፣ መፍትሄ ሊያመጣ የማይችል እንደሆነ ያወቀው ያ ሰው ስልጣን እያለው፣ ባለስልጣን ሆኖ ህዝብን እየመራ እያስተዳደረ ግን ምንም ማምጣት ያልቻለ ማንነት እንዳለው እያወቀ ልብሱን እስኪቀድ ድረስ፣ ማቅ እስኪለብስ ድረስ ደርሶ ነገር ግን ከእግዚአብሔር ሰው ጋር እንደገና ጦርነት ለመፍጠር ሲነሳ እንመለከታለን። በዚህ ሁሉ ውስጥ ግን ለህዝቡ የሚራራ እግዚአብሔር፣ የህዝቡን የመከራ ጥግ ያየ እግዚአብሔር፣ በራሱ እጅ ማዳን የሚችለው እግዚአብሔር፣ አጋዥ የማይፈልገው እግዚአብሔር፣ የባለስልጣናትን እርዳታ የማይፈልገው እግዚአብሔር፣ የነገስታቱን ጉልበት የማይሻው እግዚአብሔር ለዛ በመከራ ውስጥ ላለው ህዝብ፣ ለዛ እየጮኸች ለነበረችው ሴት፣ ለዛ ማንነቱን ጥሎ የአህያ ጭንቅላትና የእርግብ ኩስ እስከ መብላት፣ ልጁን ቀቅሎ እስከ መብላት ለደረሰው ለዛ ምስኪን ህዝብ ግን እግዚአብሔር ተነሳ። እግዚአብሔር ይባረክ። ስለዚህ ከቁጥር ምዕራፍ 7 ላይ ስንመለከት ቁጥር 1 ኤልሳም የእግዚአብሔርን ቃል ስሙ አለ ይላል። መልእክተኞቹ በክፋት ወደ እርሱ ከመጡ በኋላ እግዚአብሔር ለኤልሳ ተናገረው። ይህ እግዚአብሔር ሰው ሰማ፣ ከእግዚአብሔር ድምፅ ሰማ። አዎ መከራው እዚህ ጫፍ ድረስ ደርሷል። አዎ ሰዎች እንደዚህ ባለ ሁኔታ እየኖሩ ነው። ነገር ግን እግዚአብሔር የሚለው ነገር አለ አለ። ኤልሳም የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል አለ ይላል። ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በ1 ስቅል፣ ሁለት መስፈሪያ ገብስ በ1 ስቅል ይሸመታል አለ ይላል። ንጉሱም በእጁ ተደግፎ የነበረው አለቃ ለእግዚአብሔር ሰው መልሶ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናልን አለው። እርሱም እነሆ በዓይኖችህ ታየዋለህ፣ ከዚያም አትቀምስም አለው ይላል። ግን እግዚአብሔር ምን አለ? ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በ1 ስቅል፣ ሁለትም መስፈሪያ ገብስ በ1 ስቅል ይሸመታል አለ ይላል። እግዚአብሔር ይባረክ። ምንም የሚታይ ነገር በሌለበት፣ ንጉሱ እንዳለ በመጥመቂያው ወይም በአውድማው ምንም ነገር በሌለበት ሁኔታ ውስጥ፣ ከተማይቱ በጠላት ተከባ እስከዛች ጊዜ ድረስ ተከባ ባለችበት ሁኔታ ውስጥ፣ መውጫ መግቢያ የሚሆን በር ባልተከፈተበት ሁኔታ ውስጥ፣ ነገር ግን ነገ አለ እግዚአብሔር። ሰው ሊያየው የማይችለውን ነገር፣ ሰው ሊያስበው የማይችለውን ነገር፣ ሰው የማይጠብቀውን ነገር እግዚአብሔር ተናገረ። አዎ መልካም ዱቄት አለ። ልትበሉት የምትችሉት ንጹህ የሆነ ዱቄት፣ የምትፈልጉት ዱቄት ነገ በከተማይቱ ውስጥ እንዲህ ባለ ሁኔታ ይሸመታል ብሎ እግዚአብሔር ተናገረ። ለእግዚአብሔር የሚሳነው ነገር የለም ወገኖቼ። አዎ የሰው አቅም ገደብ አለው። አዎ የሰው ጉልበት ገደብ አለው። አዎ የሰው ስልጣን ገደብ አለው። እግዚአብሔር ግን ገደብ የለውም። ሊሰራ ሲነሳ ከዚህ አትለፍ የሚለው ምንም የለም፣ ማንም የለም። እግዚአብሔር ማድረግ ይችላል፣ ሁሉን ማድረግ ይችላል። ስለዚህ ተናገረ። ይህ እግዚአብሔር ሰው እግዚአብሔር የነገረውን ነገር፣ ያለውን ነገር፣ ከእግዚአብሔር የሰማውን ነገር ከሚታየው ነገር ተነስቶ አልነበረ። ምክንያቱም አሁንም ከበባው እንደቀጠለ ነው። ምንም ጭላንጭል አላየም። የተከፈተ በር፣ የሚወጣ የሚገባበት በር አልተከፈተም። ግን እግዚአብሔር በዛች በተከበበች ከተማ ውስጥ እያሉ ነገር ሁሉ እንደተዘጋጋ እግዚአብሔር ግን ነገ አለ። ንጹህ የሆነው ዱቄት የምትመገቡና የምትጠግቡት፣ ያለምንም ሰቀቀን የምትበሉት፣ ያለምንም እፍረት የምትበሉት ንጹህ ዱቄት ነገ ይሸመታል አለ። እግዚአብሔር የተባረከ ይሁን። እግዚአብሔር ረዳት አይፈልግም። እግዚአብሔር ተአምራትን ማድረግ የሚችል አምላክ ነው። የሌለውን ነገር ወደ መኖር ማምጣት የሚችል አምላክ ነው። ስለዚህ እግዚአብሔር ይህንን ተናገረ። አዎ በዚህ ስፍራ እንደምንመለከት ንጉሱ እጁን ተደግፎት የነበረው ሰው እንዴት ይሆናል አለ። ይህ እንዴት ይሆናል? እግዚአብሔር የሰማይ መስኮት እንኳን ከፍቶ ቢያወርድ አለ። በቃ ቢያዘንብ እንኳን፣ ከሰማይ መስኮቶች ተከፍተው እንኳን ቢያወርድ ይህ እንዴት ይሆናል? ይህ እንኳን ቢሆን ሊሆን የሚችል ነገር አይደለም። ምክንያቱም ቢወርድ እንኳን ነው እኮ እንዴት ተደርጎ በዛ ርካሽ ዋጋ፣ እንዴት ተደርጎ በአንድ ጊዜ እንዴት እንደዛ ያለ ዋጋ በዛ ዋጋ ሊሸመት ይችላል? ምክንያቱም አሁን የሚታየው ነገር የእርግብ ኩስ እንኳን እየተገዛ ለመብላት ያልተገኘበት ሁኔታ ላይ ነው ያለነው እያለ ነው። ግን እግዚአብሔር እንደተናገረ ምን አደረገ ይላል? ቁጥር 6 ላይ፣ ምዕራፍ 7 ቁጥር 6 ላይ እግዚአብሔር ለሶርያውያንና ለሶርያውያን የሰረገላና የፈረስ የብዙም ጭፍራ ድምፅ አሰምቶ ነበር። እርስ በርሳቸውም እነሆ የእስራኤል ንጉሥ የኬጢያውያንና የግብፃውያንን ነገስታት ቀጥሮ አምጥቶብናል ይባባሉ ነበር። ስለዚህ ተነስተው በጨለማ ሸሹ። ድንኳኖቻቸውና ፈረሶቻቸውን አህዮቻቸውና ሰፈሩን እንዳለ ትተው ነፍሳቸውን ያድኑ ዘንድ ሸሹ። እነዚህም ለምጻሞች ወደ ሰፈሩ መጀመሪያ ዳርቻ መጡ እያለ ይነግረናል። እግዚአብሔር ጠላቶቻቸውን ለማሳደድ አጋዥ አልፈለገም። እነሱ እንዳሰቡት የሶርያውያን ሰረገሎች፣ ፈረሶች ወይም ደግሞ ልዩ ጭፍሮች እግዚአብሔር አላስፈለጉትም። እግዚአብሔር የራሱ ሰራዊት ያለው፣ የራሱ ተዋጊ ጦር ያለው፣ በራሱ የሚዋጋ፣ በራሱ የሚያስደነግጥ፣ በራሱ ጠላትን ማባረር የሚችል ኃይል ያለው አምላክ ስለነበረ እነዚህ ሰዎች እንዳሰቡት ሌሎች ተቀጥረው አልመጡባቸውም። ግብፃውያን ወይም ደግሞ ኬጢያውያን አልነበሩም ያስደነገጧቸው ወይም ከሰፈሮቻቸው ያላቸው ነገር ሁሉ ጥለው እንዲሸሹ ያደረጋቸው የሰራዊት ጌታ እግዚአብሔር ነበረ። ለህዝቡ የሚዋጋው እግዚአብሔር ነበረ ጠላቶቻቸውን ያስደነገጠው። ስለዚህ እነዚህ ይህንን የምስራች ያዩ ወይም ደግሞ ይህንን ነገር የተመለከቱት ደግሞ በከተማ ብንቀመጥ ሞት አለ፣ በዚህም ብንቀመጥ ሞት አለ። ስለዚህ ሞት በከተማም ውስጥ ካለ በተቀመጥንበትም ሞት ካለ እንግዲህ ወጥተን እንሙት እዚህ ተቀምጠን ከምንሞት ብለው የወጡት እነዛ ለምጻሞች የምስራች ነጋሪ ሆኑ። እግዚአብሔር ያደረገውን ነገር የሚያዩ የመጀመሪያ ሰዎች ሆኑ። የመጀመሪያ ረሃባቸውን የሚያስታግሱ፣ በልተው ጠጥተው የሚጠግቡ ሰዎች ሆኑ። ሞት አለ፣ በከተማ ሞት አለ፣ በዚህ ሞት አለ፣ በዚያ ሞት አለ ብለው ፈርተው የነበሩት ሰዎች እግዚአብሔር ያደረገውን ተአምራት ለማየት የመጀመሪያ ሰዎች ሆኑ። እግዚአብሔር ተዋግቶ ጠላቶቻቸውን እንዳባረረ የሚያዩ የመጀመሪያ ሰዎች ሆኑ። በልተው የሚጠግቡ የመጀመሪያ ሰዎች ሆኑ። ስለዚህ ለህዝባቸው የምስራች ያመጡ ሰዎች እንደሆኑ እንመለከታለን። ወደዛ ብዙ ጠልቄ መሄድ አልፈልግም። ነገር ግን እግዚአብሔር ሰው ያልቻለውን፣ ሰው መፍትሄ ሊሰጥ ያልቻለበትን ነገር እግዚአብሔር በድንገት ተአምራትን አድርጎ ከበባቸውን ሁሉ ከዙሪያቸው በትኖ እንደገና የተጨነቁበትን ረሃብ ታሪክ አድርጎ አስረስቶ እግዚአብሔር እንደተናገረ በዛ ማለዳ ተአምራትን አድርጎ ያን የሚፈልጉትን ንጹህ ዱቄት መብላት የሚችሉበትን ድንቅ ነገር አደረገ። እግዚአብሔር የተባረከ ይሁን። በእውነት እግዚአብሔር የሚሳነው ነገር የለም። እግዚአብሔር የምናመልከው አምላክ እግዚአብሔር፣ የአባቶቻችን አምላክ እግዚአብሔር፣ በእውነት ከተከበብንበት ነገር በላይ የሆነ እግዚአብሔር፣ ዙሪያችን ካለው ነገር፣ አገራት ከተከበቡበት፣ ከተማ ከተከበበበት፣ ቤታችን ከተከበበበት፣ ህይወታችን ከተከበበበት፣ ነገሮቻችን ታጥረዋል፣ ተዘጋግተዋል፣ ተከበናል፣ በቃ መውጫ በግራ በቀኝ የለም ባልንበት ነገር ውስጥ ተአምራትን ማድረግ የሚችል አምላክ ነው እግዚአብሔር። የእግዚአብሔር አምላካችን ስም የተባረከ ይሁን። ምናልባት ከበባው ጥግ ደርሶ ይሆናል። በእኛ አቅም ስናየው የመከራ ጥግ ላይ ይሆናል ያለ ነው። ወይም ደግሞ የተጨነቅንበት ነገር ምንም ጭላንጭል የምናይበት ነገር ላይሆን ይችላል። በዚህ መውጫ ይኖራል ብለን የማናስብበት ነገር ውስጥ ይሆናል የምንኖረው። አዎ፣ እኛም ከማንም የምንበልጥ አይደለንም። ምክንያቱም ስጋ ለባሾች ስለሆን ያለነው በዚህ ምድር ውስጥ ነው፣ በዚህ system ውስጥ ነው። ስለዚህ ሁሉም ነገር ይነካናል። ንጉሱ እንኳን መፍትሄ ሰጪ አልነበረም፣ አሁን ባነበብነው ታሪክ ውስጥ እንደምንመለከተው። ምክንያቱም ህዝቡን የነካው ነገር ነክቶታል። ከየት አመጣለሁ? እግዚአብሔር ያልረዳሽን ከመጥመቂያው ወይስ ከአውድማው? ምንም፣ እኔም መጥመቂያ ውስጥ ምንም የለም፣ እኔም አውድማ ላይ ምንም የለም፣ እንደናንተው ነኝ እኔ እያለ ነው። ስለዚህ እኛም እንደሌላው ነን፣ ከማንም በምንም የምንለይበት ነገር የለም። ነገር ግን የምናምነው አምላክ እግዚአብሔር ግን እኛን ልዩ ያደርገናል። የታመንበት እግዚአብሔር ግን የማያሳፍር አምላክ ነው። ስለዚህ በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። ስጋ ለባሽን ተስፋ ከማድረግ፣ ለምን የእግዚአብሔር ቃል ይነግረናል፣ ስጋ ለባሹን ተስፋ የሚያደርግ እርጉም ይሁን ይላል እንደውም የእግዚአብሔር ቃል። ነገር ግን እግዚአብሔርን መታመን ይሻላል ወገኖቼ። በማንኛውም ሁኔታ ውስጥ አይምሯችን ተከቦ ይሆናል። የምናየው ዙሪያችን የምናየው ነገር ምንም የተስፋ ጭላንጭል የማናይበት ነገር ሊሆን ይችላል። የተያዝንበት ነገር በቃ የጨለመ ሊሆን ይችላል። ጠላት የሚነግረን ነገር ምንም በቃ ነገር ሁሉ እንደተዘጋ ሊሆን ይችላል። ነገር ግን በተዘጋው ቤት ውስጥ ሰላም ለእናንተ ይሁን ብሎ የሚገባ ጌታ፣ እሱ የእኛ ጌታ የናዝሬቱ ኢየሱስ ዛሬም ተአምራትን ማድረግ የሚችል አምላክ ነው። እግዚአብሔር የተባረከ ይሁን። ስለዚህ ባለንበት ሁኔታ ውስጥ፣ በተከበብንበት ነገር ሁኔታ ውስጥ እግዚአብሔር ድንገት የሚመጣ፣ ታሪክን የሚለውጥ፣ ተአምራትን የሚያደርግ ጉልበት ያለው አምላክ ከኛ ጋር እንዳለ እንመን፣ ተስፋ እናድርገው እግዚአብሔርን። ምክንያቱም የእግዚአብሔር ቃል ሲናገር በእግዚአብሔር የታመኑ እንደማይታወክ ለዘላለም እንደሚኖር እንደ ጽዮን ተራራ ናቸው ይለናል። በእግዚአብሔር የታመኑ ነገር አይነቀንቃቸውም። ዓለምን የሚነቀንቀው ነገር፣ ነቅንቆ የሚጥለው፣ የሚያንገደግደው፣ የሚያሰክረው ነገር አያሰክራቸውም። ምክንያቱም የሚታመኑት የሰማይና የምድር ጌታ ስለሆነ በቃ ጸንተው ይቆማሉ። ችግሩ እያለፋቸው ይሄዳል እንጂ ችግሩ ይዟቸው አይሄድም። እነሱ ይቆማሉ፣ ነገሩ ያልፋል፣ ታሪክ ሆኖ ይረሳል። ምክንያቱም ታሪክን የሚሰራ አምላክ፣ ድንቅን የሚያደርግ አምላክ የታመኑበት እግዚአብሔር ስለሆነ ነው የሚለን። ስለዚህ ለዘላለም እንደሚኖር እንደ ጽዮን ተራራ ናቸው። ጎርፉም ሲጎርፍ አልፏቸው የሚሄድ፣ ንፋሱም ነፍሶ አልፏቸው የሚሄድ፣ ነገር ግን እነሱ ጸንተው ቆመው መሻገር የሚችሉ ናቸው። እነማን? በእግዚአብሔር የታመኑ ሰዎች፣ እግዚአብሔርን የተደገፉ ሰዎች፣ ስጋ ለባሽን ክንዳቸው ያላደረጉ ሰዎች፣ አይኖቻቸውን በእግዚአብሔር ላይ ያደረጉ ሰዎች፣ እግዚአብሔርን የሚጠባበቁ ሰዎች እነሱ ምንድናቸው? እንደ ጽዮን ተራራ ጸንተው የሚቆሙ ናቸው። እግዚአብሔር የተባረከ ይሁን።
አሜን።
ዛሬ አይኖቻችንን ከጣልንባቸው ሰዎች ላይ እናንሳ ወገኖቼ። አጠገባችን ካሉ ሰዎች ላይ ቢሆን አይኖቻችንን እናንሳ። ገና ይረዱናል ብለን የምናስባቸው ሰዎች ካሉ አይኖቻችንን እናንሳ። ያለ ስብራታችን ምክንያት ይሆናል ወገኖቼ፣ ያለ መውደቃችን፣ ያለ መነሳታችን ምክንያት ይሆናል። ባለስልጣናትን ነው፣ አዋቂዎችን ነው፣ ጠቢባንን ነው። መቼም እርግጠኛ ነኝ አሁን ማንም ማንንም የሚጠብቅ እንደሌለ፣ ምክንያቱም የዓለም አቅም ታይቷል አሁን ባለንበት ሁኔታ። ነገር ግን እኛ ከዚህም ሳይሆን ከዚያም ሳይሆን መድኃኒት የሆነ፣ ከሰማይ የሆነ መድኃኒት ያለን አምላክ ነን፣ ሰዎች ነን። እግዚአብሔር ይባረክ። አምላካችን እግዚአብሔር እሱ የሰማይና የምድር ንጉስ የሆነ፣ የወደደውንና የፈቀደውን በወደደ ሰዓት ማድረግ የሚችል የኛ አምላክ ነው። እግዚአብሔር ይባረክ። ስለዚህ አይኖቻችንን ከሰዎች ላይ እናንሳ ወገኖቼ። አይኖቻችንን ከከበቡን ሁኔታዎች ላይ እናንሳ። አይኖቻችንን ይደግፉናል፣ ጥቂት ጥቂት አጠገባችን ይሆናሉ ብለን ከምናስባቸው ሰዎች ላይ እናንሳ። ምክንያቱም እግዚአብሔር ብቻውን ስለሚበቃ፣ እግዚአብሔር ብቻውን ሊረዳን ከኛ ጋር ስላለ፣ እግዚአብሔር ብቻውን ተአምራት ለማድረግ የሚበቃ አቅም ስላለው እግዚአብሔር የተባረከ ይሁን። ዳዊት ይናገራል። ቅድም ባነበብኩት ክፍል ላይ ትንሽ ወረድ ብዬ ባነበው የሚናገረው ነገር አለ። 118 ላይ ቅድም ያነበብኩት እስከ 9 ነበር እና ከ9 ደግሞ አሁንም ብጀምር ከ8 ብጀምረው፣ በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። አሕዛብ ሁሉ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። መክበቡንስ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። ንብ ማርን እንዲከቡ ከበቡኝ፣ እሳትም በእሾህ ውስጥ እንዲነድ ነደዱ፣ በእግዚአብሔር ስም አሸነፍኳቸው እያለ ይናገራል። እግዚአብሔር የተባረከ ይሁን። በጣም እየደጋገመ ስለ መከበብ ይናገራል። ስለ መከበብ ይናገራል። ምክንያቱም ምን ይላል? አሕዛብ ሁሉ ከበቡኝ ይላል 10 ላይ። 11 ላይ እንደገና መክበቡንስ ከበቡኝ ይላል። እንደገና ቁጥር 12 ላይ ንብ ማርን እንዲከብብ ከበቡኝ ይላል። በጣም ይገርማል። ከሶስቱ ነገር በጣም ግልጽ አድርጎ የሚነግረን ንብ ማርን እንዲከብ ከበቡኝ ነው። ንብ ታውቃላችሁ፣ በቀፎ ውስጥ እያለ፣ በማር ላይ እያለ ንብ ምንም አይነት ክፍተት እስከማታዩ ድረስ፣ ልክ አንድ የተጋገረ ነገር እስኪመስሉ ድረስ ንቦቹ ግጥም ያሉ ናቸው። አይታችሁ ከሆነ እና በጣም በሚገርም ሁኔታ ጥቅጥቅ ብለው ነው የሚቀመጡት። ልክ እንደዛ ንብ ማርን እንዲከብ ምንም ክፍተት በማይገኝበት ሁኔታ ውስጥ ከበቡኝ ይላል። ምን ያህል የሚያስጨንቅ ነገር ነው። ምን ያህል የሚከብድ ነገር ነው። ነገር ግን በዚህ ሁሉ ከበባ ውስጥ የሚናገረው ነገር ምንድን ነው? በእግዚአብሔር ስም አሸነፍኳቸው። አሁንም ይደግምና 11 ላይ በእግዚአብሔር ስም አሸነፍኳቸው። አሁንም ቁጥር 12 ላይ በእግዚአብሔር ስም አሸነፍኳቸው ይላል። እግዚአብሔር የተባረከ ይሁን። እንደዚህ ባለ ከበባ ውስጥ እንኳን ብንሆን፣ የመጨረሻ ምንም ክፍተት በማይታይበት ሁኔታ የተያዝን፣ የተከበብን፣ የኛ ነገር በቃ መውጫ ቀዳዳ የሌለው ቢመስለን እንኳን በእግዚአብሔር ስም ማሸነፍ እንችላለን። እግዚአብሔር ይባረክ። እግዚአብሔርን ታምነነው ከሆነ የቆምነው ስሙ ኃይላችን ነው። ስሙ ጉልበታችን ነው። የምናመልጥበት፣ አልፈን የምንሄድበትን ጉልበት የሚጨምርልን ኃይላችን ነው። እግዚአብሔር የተባረከ ይሁን። ስለዚህ ዳዊት መክበቡንስ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው አለ። እግዚአብሔር የተባረከ ይሁን። ስለዚህ በተከበብንበት ነገር ውስጥ፣ በተያዝንበት ነገር ውስጥ፣ አይምሯችን በተያዘበት ነገር ውስጥ፣ ልባችን በተያዘበት ነገር ውስጥ፣ ውጫችን ዙሪያችን በተያዘበት ነገር ውስጥ ሁኔታዎችን ሁሉ ስንመለከት የመከበብ፣ የመያዝ፣ አልፈን እንደማንሄድ የሚሰማን ከሆነ ወገኖቼ በእግዚአብሔር እንታመን። አዎ፣ በእግዚአብሔር ከታመንን እግዚአብሔር መንገድ አለው፣ የሚያስመልጥበት መንገድ አለው። ወገኖቼ፣ እስከ ዛሬ እያስመለጠ እዚህ እንዳደረሰን፣ እስከ ዛሬ እያሻገረ እዚህ እንዳደረሰን፣ እስከ ዛሬ እያሳለፈ፣ እስከ ዛሬ እየተዋጋ እዚህ እንዳደረሰን እግዚአብሔር አሁንም ከኛ ጋር ይሆናል። እግዚአብሔር የተባረከ። ስለዚህ በተከበብንበት ነገር ውስጥ ዳዊት ሲናገር በተከበበች ከተማ የሚያስደንቅ ምሕረቱን በእኔ የገለጠ ይላል። በተከበበች ከተማ ውስጥ በቃ የሚያስጨንቅ ነገር፣ የሚያስጨንቅ ወሬ በሞላበት ነገር ውስጥ እነዚህ ለምጻሞችን ስንመለከታቸው በዚህ ብንቀመጥ ሞት አለ፣ ወደ ከተማም ብንገባ ሞት አለ። ስለዚህ ወጥተን እንሂድ፣ መሞት የማይቀር ከሆነ እድላችንን እንሞክር ብለው ነው የሄዱት። ለምን? ሁሉን ነገር ሲያዩት የሚያዩት ነገር ሞት ነው። የሚሸታቸው፣ ዙሪያቸው የሚመለከቱት ነገር ሞት ነበር። ግን አይደለም። እግዚአብሔር ግን እርሱ ራሱ ተነስቶ ስለተዋጋ እነዛን በቃ ሞት ከሆነ እንሙት ብለው የጨከኑ ሰዎች ለብዙዎች በህይወት ለመኖር ምክንያት ሆኑ። እግዚአብሔር ይባረክ። ስለዚህ ወገኖች እግዚአብሔርን እንታመነው፣ እግዚአብሔርን እንታመንና እንቁም። ሁኔታዎችን ሳይሆን፣ የሰዎችን አቅም ሳይሆን፣ የሰዎችን አለመቻል ሳይሆን፣ የነገስታቱን አለመቻል ሳይሆን፣ ገዢዎች ግራ መጋባታቸውን ሳይሆን ግራ የማይጋባውን እግዚአብሔርን እንመልከተው። በዙፋኑ ላይ ያለው፣ ነገሮች የማያስጨንቁትን፣ ለተጨነቅንበት ነገር መፍትሄ በእጁ ያለውን እግዚአብሔርን፣ ለተከበብንበት ነገር መፍትሄ በእጁ ያለውን እግዚአብሔርን፣ እንዴት ይሆናል ብሎ የማይጨነቀውን እግዚአብሔርን እንታመነው፣ እሱን እንጠብቀው፣ ታምነነው እንቁም። እግዚአብሔር የመፍትሄ አምላክ ነው። እግዚአብሔር መፍትሄን የሚሰጥ አምላክ ነው። እግዚአብሔር መልስ የሚሰጥ አምላክ ነው። አዎ፣ ዛሬ ብዙ ነገር አለ ስናስብ። ስለዚህ ስለምንኖርባት ሀገር ስናስብ ብዙ የሚያስጨንቀን ነገር አለ። አዎ፣ መልስ የሌላቸው ብዙ እንቆቅልሾች አሉ። ደግሞ ስለተወለድንባት ምድር ስናስብ ብዙ እንቆቅልሾች አሉ። ዛሬ ያለው እንቆቅልሽ ሳይፈታ ነገ ሌላ እንቆቅልሽ አለ። የዛሬው ደግሞ እንደገና ሲጨመር ነገ ሌላ እየተጨመረ ነው። ግራ መጋባቱ እየጨመረ ነው። እንቆቅልሹ እየጨመረ ነው። ሞቱ እየጨመረ ነው። ስደቱ እየጨመረ ነው። መከራው እየጨመረ ነው። ግን የሰራዊት አምላክ እግዚአብሔር ግን በጊዜው ይመጣል ወገኖቼ። እሱን እንታመነው። አይኖቻችንን ከሰዎች ላይ እናንሳ። መፍትሄ በሰው እጅ የለም። መፍትሄ በማንም እጅ የለም። መፍትሄ በጥበበኞች እጅ የለም። መፍትሄ በባለስልጣናት እጅ የለም። መፍትሄ በስጋ ለባሽ እጅ የለም። መፍትሄ በሃይማኖት መሪዎች እጅ የለም። መፍትሄ በሰራዊት ጌታ በእግዚአብሔር እጅ አለ። እሱ ሲመጣ ደግሞ ድንገት ይመጣል። አመታትን መቁጠር አያስፈልገውም። እሱ ረሃብን ለማስታገስ መዝራት አያስፈልገውም። ማጨድ አያስፈልገውም። በጎተራ ማስገባት አያስፈልገውም። እሱ ለረሃባችን፣ እሱ ለተከበብንበት ነገር፣ እሱ ለእንቆቅልሻችን፣ እሱ ለጥያቄያችን መልስ ለማምጣት ሰከንድ ይበቃዋል።
ስለዚህ እግዚአብሔርን እንታመነው። አይኖቻችንን ከሰዎች ላይ እናንሳ። ሰዎችን መተቸት እናቁም። ስለ ሰዎች ማውራት እናቁም። ሰዎች ጋር ምንም አቅም የለም። ሰዎች ጋር ምንም ጉልበት ችሎታ የለም ወገኖቼ፣ እውቀት የለም። ሰውን የሚያድን እውቀት እግዚአብሔር ጋር ነው ያለው። ሰውን የሚያድን አቅም እግዚአብሔር ጋር ነው ያለው። ለሰው መፍትሄ የሚሆን አቅም እግዚአብሔር ጋር ነው ያለው። ጥበብ ያለው እግዚአብሔር ጋር ነው። ስለዚህ አይኖቻችንን ወደ ሰራዊት ጌታ ወደ እግዚአብሔር እናንሳ። ያኔ መፍትሄ እናመጣለን። እነዚህ ለምጻሞች ሞት እንኳን ቢሆን በቃ እንሙት ብለው የሄዱቱ ለህይወት ምክንያት እንደሆኑ፣ ለጥጋብ ለመጥገብ በልቶ ለመርካት ለዛ ለተጨነቀ ህዝብ፣ ልጁን እየቀቀለ እየበላ ላለ ህዝብ መፍትሄ ለመምጣቱ ምክንያት እንደሆኑ ወገኖቼ፣ አይኖቻችንን ወደ ሰራዊት ጌታ ወደ እግዚአብሔር ካነሳን ለዛ ለተጨነቀው ህዝባችን መፍትሄ እናመጣለን። በጥያቄ በእንቆቅልሽ ለተሞላችው ዓለም የመፍትሄ ሰዎች እንሆናለን ወገኖቼ። ግን አይኖቻችንን ወደ እግዚአብሔር እናንሳ። አይኖቻችንን ከሰው ላይ እናንሳ። መልስ ከማይሰጡ ሰዎች ጋር አንከራከር። ለጥያቄያችን ለእንቆቅልሾቻችን ቁልፍ በእጃቸው ከሌለ ሰዎች ጋር አንጨቃጨቅ። ጊዜያችንን በከንቱ አናጥፋ። ልባችንን በከንቱ አናድክም። ነገር ግን እግዚአብሔርን በተስፋ እንጠባበቀው። እግዚአብሔር በድንገት ይመጣል። በእውነት እግዚአብሔርን ስንታመነው ጌታ በድንገት ይመጣል። ድንገት ይመጣና ታሪካችንን ይቀይረዋል። ድንገት ይመጣና ህይወታችንን ይቀይረዋል። ድንገት ይመጣና የቤታችንን ታሪክ ይቀይራል። ድንገት ይመጣና የህይወታችንን እንቆቅልሽ ይፈታዋል። ድንገት ይመጣና የምድራችንን ታሪክ እግዚአብሔር ይቀይራል። ስለዚህ እግዚአብሔርን እንታመን፣ እግዚአብሔርን እንጠብቅ፣ እግዚአብሔርን ተስፋ እናድርግ። አንተማማ ወገኖቼ፣ አንለያይ፣ የልብ አንድነት ይኑረን፣ እግዚአብሔርን እንጠብቀው። እኛ በደሙ አንድ ያደረገን አንድ ህዝብ ነን፣ አንድ ወገን ነን። ስለዚህ እግዚአብሔርን በአንድ ልብ እንጠብቅ፣ እንታመነው። ያን ጊዜ እግዚአብሔር ይጎበኘናል ወገኖቼ። እግዚአብሔር በድንገት ይመጣል። የእግዚአብሔር ቃል መዝሙር 146:5 ላይ ያዕቆብ አምላክ ረዳቱ የሆነ ተስፋውም በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው ይላል። እግዚአብሔር ይባረክ። የያዕቆብ አምላክ ረዳቱ የሆነ ይላል። ስለ ያዕቆብ እናስታውሳለን። ያዕቆብ በብዙ ውጣ ውረድ ውስጥ ያለፈ ሰው ነው። ያዕቆብ ብዙ መከራ ያየ ሰው ነው። ያዕቆብ የተሰደደ ሰው ነው። የፈራ ሰው ነው። የተጨነቀ ሰው ነው። ግራ የተጋባ ሰው ነው። ያዕቆብ ብዙ የህይወት ውጣ ውረድ ውስጥ ያለፈ ሰው ነው። ግን እግዚአብሔር መልካም ያደረገለት ሰው፣ እግዚአብሔር አብሮት የነበረ ሰው፣ ስለሚበላው እንኳን የተጨነቀ ሰው ነበረ። የምበላውን ባታሳጣኝ፣ የምለብሰውን ባታሳጣኝ፣ ወደ ሀገሬ በሰላም ብትመልሰኝ ብሎ የጸለየ ሰው ነው። ብዙ ግራ መጋባት ውስጥ ያለፈ ሰው ነው። ግን ይሄ የያዕቆብ አምላክ ረዳቱ ስለሆነለት አምላኩ የያዕቆብ ታሪክ ተቀየረ። እግዚአብሔር ይባረክ። ስለዚህ ዛሬም እኛ የያዕቆብ አምላክ እግዚአብሔር ረዳታችን ከሆነ፣ ተስፋችን በአምላካችን በእግዚአብሔር ከሆነ ፍጻሜ ያለን ወገኖቼ። እግዚአብሔርን እንታመነው፣ እግዚአብሔርን እንጠብቀው። እሱ በተከበበ ከተማ ውስጥ የሚያስደንቅ ምህረትን የሚያደርግ አምላክ ነው። እግዚአብሔር ይባረክ። ከበቡንስ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው እንዳለ ዳዊት፣ ብንከበብም ነገር ግን በእግዚአብሔር ስም አሸንፈን መሄድ እንችላለን። የእግዚአብሔር ስም የተባረከ ይሁን። በዚህ በነገሮች በተከበበች ዓለም ውስጥ፣ ነገር ሁሉ እንቆቅልሽ በበዛበት ዓለም ውስጥ፣ በዚህ ነገር ሁሉ ግራ በሚያጋባ ዘመን ውስጥ ስንኖር ከዚህ በፊት ከዚህ የሚያስከፉ ብዙ ክፉ ነገሮች በዘመናት መካከል ተፈጽመዋል፣ አልፈዋል። አሁን በዚህ ስፍራ ያነበብነው ክፍል ብቻ አይደለም። ብዙ ነገሮች በዓለም ላይ ብዙ አስከፊ ታሪኮች፣ አስከፊ ዘመናት የሚባሉ፣ አስከፊ የጦርነት፣ አስከፊ የረሃብ፣ አስከፊ የእልቂት፣ አስከፊ የበሽታ ታሪክ አልፈዋል፣ ዘመናት አልፈዋል። እኛ እንደው በቃ የበደላችን ጥግ እዚህ ዘመን ላይ እንድንደርስ አይደለም ያደረገን። ዓለም በቃ ከእግዚአብሔር ጋር የሰው ልጅ ከእግዚአብሔር ጋር ከተጣላበት ጊዜ ጀምሮ በዓለም ውስጥ ብዙ ክፉ ነገሮች አልፈዋል። ነገር ግን ዛሬ ባለንበት ቻሌንጅ ውስጥ ደግሞ ያለን እኛ በዘመናችን ደግሞ እንደ አባቶቻችን እግዚአብሔርን ተስፋ አድርገን ከቆምን መፍትሄ የምናመጣ፣ ለትውልድ መድኃኒት ምክንያት፣ መዳን ምክንያት የምንሆን ሰዎች እንሆናለን። ስለዚህ የሆነብንን ነገር አናድንቅ። ምንም የተለየ ነገር አልሆነም። የከፋ ዘመን ነበር ከዚህ በፊት።
ስለዚህ ሰዎች ያንን አልፈው ሄደዋል። በእግዚአብሔር የታመኑ ሰዎች የእግዚአብሔርን ተአምራት አይተው አልፈዋል። ስለዚህ ልባችንን በእግዚአብሔር ላይ እናበርታ። ነገሮች ሲያልፉ የማያልፍ እግዚአብሔር ከኛ ጋር አለ። እነዛን ክፉ ዘመናት ሁሉ አልፎ ዛሬም አምላክ የሆነው እግዚአብሔር ከኛ ጋር አለ። ዛሬንም የሚያሳልፈን አምላክ እግዚአብሔር ከኛ ጋር አለ። ስለዚህ የሆነብንን ነገር በጣም ትልቅ አርገነው በቃ ልባችንን አክብደን ቆዝመን አንመላለስ። ከነገሮች ሁሉ በላይ የሆነ አምላክ እግዚአብሔር ከኛ ጋር አለ። የሚያሻግር አምላክ እግዚአብሔር ከኛ ጋር አለ። የሚያሳልፍ አምላክ እግዚአብሔር ከኛ ጋር አለ። እግዚአብሔር የተባረከ ይሁን። ስለዚህ በሰው ከመታመን በእግዚአብሔር መታመን ይሻላል ወገኖቼ። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር መታመን ይሻላል። አይኖቻችንን ወደ ሰራዊት ጌታ ወደ እግዚአብሔር እናንሳ። እሱ ከመጥመቂያው ነው ወይስ ከአውድማዬ ነው አይልም እግዚአብሔር። ከየት እንደሚያመጣ እንዴት እንደሚያደርግ እርሱ ያውቃል። ከዚህና ከዛ አይባልም እግዚአብሔር። የእግዚአብሔር አቅም፣ የሰው አቅም ገደብ አለው ወገኖች። የእግዚአብሔር አቅም አይለካም። እሱ የሰማይና የምድር አምላክ ነው። ሁሉን ያደርግ ዘንድ ቻይ የሆነ፣ ሀሳቡ ይከለከል ዘንድ የማይቻል የኛ አምላክ እግዚአብሔር ዛሬም የሚያድን የሚታደግ አምላክ ነው። እግዚአብሔር ይባረክ።
አሜን።
ስለዚህ እግዚአብሔርን ተስፋ አድርጉት ወገኖቼ፣ በርቱ፣ ልባችሁም ይጽና፣ በእግዚአብሔር ልባችሁን አጠንክሩ። ዛሬም ሕያው የሆነ አምላክ እግዚአብሔር ከኛ ጋር አለ። እግዚአብሔር የተባረከ ይሁን። መዝሙር 146ን አንብቤ ጨርሳለሁ። እግዚአብሔር የተባረከ ይሁን። ምን ይላል የእግዚአብሔር ቃል? ሃሌሉያ፣ ነፍሴ ሆይ እግዚአብሔርን አመስግኚ። በሕይወቴ እግዚአብሔርን አመሰግናለሁ። በምኖርበት ዘመን ሁሉ ለአምላኬ እዘምራለሁ። ማዳን በማይችሉ በሰው ልጆችና በአለቆች አትታመኑ። ነፍሱ ትወጣለች፣ ወደ መሬቱም ይመለሳል። ያን ጊዜ ምክሩ ሁሉ ይጠፋል። የያዕቆብ አምላክ ረዳቱ የሆነ፣ ተስፋውን በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው። እርሱ ሰማይና ምድርን ባህርንም በእነርሱ ያለውን ሁሉ የፈጠረ፣ እውነትን ለዘላለም የሚጠብቅ፣ ለተበደሉት የሚፈርድ፣ ለተራቡት ምግብን የሚሰጥ ነው። እግዚአብሔር የታሰሩትን ይፈታል። እግዚአብሔር የወደቁትን ያነሳል። እግዚአብሔር ዕውሮችን ጥበበኞች ያደርጋቸዋል። እግዚአብሔር ጻድቃንን ይወዳል። እግዚአብሔር ስደተኞችን ይጠብቃል። ድሃ አደጎችንና ባልቴቶችን ይቀበላል። የኃጢአተኞችንም መንገድ ያጠፋል። እግዚአብሔር ለዘላለም ይነግሳል። ጽዮን ሆይ አምላክሽ ለልጅ ልጅ ነው። ሃሌሉያ ይላል። እግዚአብሔር የተባረከ ይሁን። ማዳን በማይችሉ በሰው ልጆች እና በአለቆች አትታመኑ። ነፍሱ ትወጣለች፣ ወደ መሬቱም ይመለሳል። ያን ጊዜ ምክሩ ሁሉ ይጠፋል። ስለዚህ የያዕቆብ አምላክ ረዳቱ የሆነ፣ ተስፋውን በእግዚአብሔር የሆነ ሰው ምስጉን ነው እያለ ይናገራል። እግዚአብሔር ይባረክ። ስለዚህ የያዕቆብ አምላክ እግዚአብሔርን እንታመን። በሁኔታዎች ሁሉ ውስጥ በማንኛውም ሁኔታ እግዚአብሔርን ተስፋ እናድርግ። በየትኛውም ሁኔታ በጤንነታችን ጉዳይ ይሁን፣ በተጨነቅንባቸው ነገሮች፣ በቤታችን በጓዳችን ባሉ ነገሮች፣ በልጆቻችን በሆነ ነገር፣ በትዳራችን ቢሆን፣ በአካባቢያችን፣ በቤተሰባችን ባለ፣ በዙሪያችን ባለው እንቆቅልሽ ላይ ሁሉ፣ በምድር ባለው እንቆቅልሽ ላይ ሁሉ ተስፋችን እግዚአብሔር ይሁን። እግዚአብሔርን እንተማመነው፣ እሱን እንጠብቀው፣ ልባችንን በእግዚአብሔር እናበርታ። በተከበበው ከተማ መካከል የሚያስደንቅ ምሕረትን የሚያደርግ ከኛ ጋር አለ። እግዚአብሔር ይባረክ። በእግዚአብሔር ስም ማሸነፍ ይሆንልናል። መክበቡን ልንከበብ እንችላለን። የአባቶቻችንን በብዙ ከበባ ውስጥ አልፈዋል። ነገር ግን በእግዚአብሔር ስም አሸንፈን እንሄዳለን። ነገር ግን በእግዚአብሔር ስም ማምለጥ ይሆንልናል፣ መውጣት ይሆንልናል። ወገኖች፣ እስከ ዛሬ እግዚአብሔር እኮ እንዲህ ነው ያደረገው በህይወታችሁ። እስከ ዛሬ እኮ እግዚአብሔር ከተከበባችሁበት እያወጣ እኮ ነው እዚህ ያደረሰን ሁላችንን። ስለዚህ ዛሬም እግዚአብሔር የታመነ ነው። ዛሬም እግዚአብሔር ያስመልጣል። ዛሬም እግዚአብሔር ያወጣል፣ ያሻግራል። ስለዚህ ያዕቆብ አምላክ እግዚአብሔር ረዳታችን ነው። እሱ የምንታመንበት አምላክ እንደ ሰው አይደለም። ድንገት የሚመጣ ተአምራትን የሚያደርግ አምላክ አለን። እግዚአብሔር ይባረክ። እንጸልያለን።